መቅደስ ደበሳይና ኢቢኤስ ቲቪ ተለያዩ። ድምፃዊ አብዱኪያር ፈተናው እየበዛብኝ ነው ሲል መልእክቱን አስተላለፈ። ድምፃዊ ታሪኩ ጋንሲ ወይም ዲሽታጊና የሰላም አምባሳደር እውቅና ተሰጠው። ሙዚቀኛ ዳዊት ቸርነት በማዕረግ ተመረቀ። እነዚህን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ሙዚቀኛ ዳዊት ቸርነት በማዕረግ ተመረቀ። የፓስተር ቸርነት ቸሬ የበኩር ልጅ የሆነው ሙዚቀኛ ዳዊት ቸርነት ከሰሞኑ በማዕረግ ተመርቋል። ፓስተር ቸሬ ስለ ልጁ እንኳን እግዚአብሔር ረዳ፣ የበኩር ልጄ ዳዊት ቸርነት ዴቮ፣ ሁልጊዜም እኔ አባትህ ባንተ ኮራለሁ እና እንደተማመንኩኝ ነው። ይኸው ዛሬም አመሰግናለሁ ብሏል። ድምፃዊ ዳዊት ቸርነት ሕይወት ሰው ክፍል 2 የተሰኘና ሰው ክፍል 1 ሞት የተሰኘ የሙዚቃ አልበሞችን ለአድማጮች ማድረሱ ይታወቃል። ድምፃዊ ታሪኩ ጋንሲ ወይም ዲሽታጊና የሰላም አምባሳደር የሚል እውቅና ተሰጠው። ይህ እውቅና የተሰጠው በትግራይ ክልል ባህልና ቱሪዝም ቢሮ ነው። ሽልማቱን ለመቀበል ትናንት ወደ መቀሌ የተጓዘው ድምፃዊ ታሪኩ ከአውሮፕላን ማረፊያ ጀምሮ ደማቅ አቀባበል እንደተደረገለት ሰምተናል። በዛሬው ዕለት የክብር ሽልማቱን በተቀበለበት ወቅት ካባ እንዲለብስ የተደረገ ሲሆን የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽብሃ ገብረ እግዚአብሔር በትግራይ ላይ ጦርነት ሲታወጅ በአደባባይ ሰላምን የሰበከ ነው በሚል አወድሰውታል። የሰላም አምባሳደር በሚል እውቅናና ሽልማት የተበረከተለትም በኋላም በሰላም ተቆርቋሪነት እንዲቀጥል አሳስበዋል። በዛሬው ዝግጅት ላይ ቢሮ ከድምፃዊ በተጨማሪም አምባሳደር መንገሻ ረዳን የራያን ባህል በማስተዋወቅ ላደረጉት አስተዋጽኦ በሚል የክብር ሽልማትና የ100,000 ብር ስጦታ አበርክተዋል። ድምፃዊ አብዱኪያር ፈተናው እየበዛብኝ ነው፣ በጾማችሁ እና በጸሎታችሁ አስታውሱኝ ሲል መልእክቱን አስተላለፈ። ድምፃዊ አብዱኪያር ከቀናት በፊት ሊፍት ውስጥ ባጋጠመው ድንገተኛ አደጋ ጉዳት እንደደረሰበትና ሕክምና ሲደረግለት እንደቆየ መገለጹ የሚታወስ ሲሆን ዛሬ ደግሞ ወላጅ እናቱን በሞት እንዳጣቸው በማህበራዊ ትስስር ገጹ አስታውቋል። መቅደስ ደበሳይና ኢቢኤስ ቲቪ ተለያዩ። የኢቢኤስ ቴሌቪዥን ፕሮግራም አቅራቢ በመሆን ስትሰራ የቆየችውና ከቅርብ ሳምንታት ወዲህ ከቴሌቪዥን ጣቢያው ድንገት የጠፋችው መቅደስ ደበሳይ ከኢቢኤስ ቴሌቪዥን የነበራት ቆይታ ማብቃቱን ከአቅራቢያዋ የተገኘ መረጃ ያመለክታል። መቅደስ ደበሳይ በአባይ ሚዲያ እሁድ ፕሮግራም ላይ ለመምጣት ማሰቧንም ሰምተናል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።